በምስራቅ ወለጋ ዞን ኪረሙ ወረዳ ደርባ ቀበሌ ወሰን ተሻጋሪ የአማራ ክልል ታጣቂዎች በፈጸሙት ጥቃት መላው ቤተሰቦቹ መፈናቀላቸውን የሚገልጸው ምንጫችን ላለፉት 5 ቀናት በተከታታይ በንጹሐን ላይ የተከፈተው ጥቃት መቀጠሉን አክሏል። እንደ ምንጫችን ገለጻ በኪረሙ ወረዳ ከሚገኙት የገጠር ቀበሌዎች ውስጥ በወሰን ተሻጋሪ የአማራ ክልል ታጣቂዎች ከቤት ንብረቱ ያልተፈናቀለው የቡርቃ ሶሩማና ደርባ ቀበሌ ነዋሪዎች ብቻ ነበሩ። እነዚህ ኃይሎች ከዚህ ቀደም በተደጋጋሚ ጥቃት ፈጽመውባቸው ከሌሎች ቀበሌዎች የተፈናቀሉ የማህበረሰብ ክፍሎች ወደ እነዚህ ቀበሌዎች መሰደዳቸውንና እዚያው ኑሮ ጀምረው እንደነበረም ምንጫችን አክለዋል። ሆኖም ከ4 ቀናት በፊት ያለማቋረጥ በተከፈተው አዲስ ጥቃት የደርባ ቀበሌ ነዋሪዎች ሙሉ በሙሉ መፈናቀላቸውን ተናግረዋል። የህብረተሰቡ ንብረት ከብቶች፣ በጎችን ጨምሮ የጎተራ እህል በእነዚህ ኃይሎች መዘረፉንም ጠቁሟል። ታጣቂዎቹ በአቅም ማነስና በህመም ምክንያት ከጥቃቱ ማምለጥ ባልቻሉት አቅመ ደካሞች፣ አዛውንቶች፣ ህጻናትና እናቶች ላይ ዘግናኝ ድርጊት መፈጸማቸውንም ምንጫችን ገልጸዋል። ይህ በእንዲህ እንዳለ ወሰን ተሻጋሪ የአማራ ክልል ታጣቂዎች በተመሳሳይ በሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ አገምሳ ከተማ አቅራቢያ በምትገኘው ቡርጄ ቀበሌ በፈጸሙት ጥቃት የሰው ህይወት ማለፉን ከስፍራው የደረሰ መረጃ አመላክታል። በታጣቂዎቹ በንጹሃን አርሶ አደሮች ላይ ያለማቋረጥ እየተፈጸመ ያለው ጥቃት ከምንጊዜውም በላይ ከባድና ጭካኔ የተሞላበት በመሆኑ ነዋሪዎች የከፋ ሁኔታ ውስጥ እንደሚገኙ ነዋሪዎች ለኦኤምኤን ተናግረዋል። በአካባቢው የሚገኙት የጸጥታ ኃይሎች ከከተማ ወደ ገጠር እንደማይሄዱ የገለጹት የአካባቢው ነዋሪዎች የጸጥታ ኃይሎቹ በከተማ ላይ ብቻ መገደባቸውን ጠቁመዋል። ጥቃቱ በስፋት እየተፈጸመ ያለው በገጠራማ አካባቢው በመሆኑ በህብረተሰቡ ላይ እየደረሰ ያለው ጉዳት ከምንጊዜውም በላይ የከፋ በመሆኑ ሰፊው ሕዝብ ያለንበትን ተረድቶ ድምጽ ይሁነን ሲሉም ጠይቀዋል።